አሁን እነዛ ያለፍኩባቸው ሰብረውኛል፣ በውስጥ በኩል ማቅ አልብሰውኛል የምላቸው ነገሮች ስለነሱ እኔ በጣም አመሰግናለሁ። ከላይ አምሮባታል፣ ተውባለች፣ ፊቷን ተሰርታለች፣ ሜካፏ፣ ዝነጣዋ፣ ውስጥ ግን የለበሰችው ጥቁር ልብስ አለ። የውስጥ ግን ሀዘን አለባት፣ ማቅ ግን ውስጡ አለ። The very fact ዋሽንግተን ዲሲ በመኖሯ ወይ ላስ ቬጋስ በመኖሯ የማታዝን ይመስላል።
እውነት።
ምንድነው፣ አንድ ጊዜ አንስተነዋል የሆነ ፕሮግራም ላይ፣ ማቅ ይለበሳል። አሁን በእስራኤሎች ደንብ ሀዘን ሲገጥማቸው በልብሳቸው ላይ ማቅ፣ ጥቁር ማቅ ይለብሳሉ። አንዳንዱ ከበግ ፀጉር፣ ከፍየል ፀጉር ነው የሚሰራው። ማቅ ይለብሱና ጥቁር ልብስ ይለብሱና እላያቸው ላይ አመድ ይነሰንሳሉ። የሀዘናቸው የመጨረሻ መገለጫ ነው። ይሄ ግን ግልጽ ነው። ይሄ ግልጽ ነው። አንዳንድ ጊዜ ግን ምን ይሆናል? ከላይ ሳይሆን ማቁን የሚለብሱት በውስጥ ነው። እንደዚህ አሁን እንደዚህ ለብሼ የለ፣ ከውስጥ ግን ማቁን እለብሰዋለሁ። ውስጥ ውስጥ የተደበቀ ነው። እነዚህ ደግሞ ከውጭ ዘንጠው በውስጥ በኩል ግን ማቅ ለብሰዋል። ውስጥ በኩል የሀዘን ልብስ ለብሰዋል። ከላይ አምሮባታል፣ ተውባለች፣ ፊቷን ተሰርታለች፣ ሜካፏ፣ ዝነጣዋ፣ ውስጥ ግን የለበሰችው ጥቁር ልብስ አለ። የውስጥ ግን ሀዘን አለባት፣ ማቅ ግን ውስጡ አለ፣ ከላይ የማይታይ ማለት ነው። አሁን እንዳልሽው በሳቅ የተሸፈነ። እኔ ያጋጥሙኛል ልክ እንደዛ አይነት ሰዎች፣ በጣም በቃ መጥቶ የሚያስቅ፣ የሚያጫውት፣ environment ኡን የሚለውጥ፣ fun የሚያመጣ ምናምን ሆኖ በቃ ይሄ ሰው ሁሌ ደስተኛ ነው ትያለሽ። ወይ ቁጭ ብለሽ ስታወሪው ወይ አንድ ቀን የሆነ አጋጣሚ ሲመጣ ግን ውስጡ ያለውን ሀዘን ታያለሽ። My goodness፣ ይሄንን ተሸክሞ ነው፣ ይሄ ሁሉ ውስጡ ይሄ ሁሉ ሀዘን እያለ ነው ማለት ነው እንደዚህ የሚጫወተው ይሄ ሰው ትያለሽ። ወይ ፍልቅልቅ ጓደኛሞች መካከል ጥሩ ጓደኝነት ፈውስ ነው። ጓደኛሞች መካከል check ተደራረግ፣ የምታዝኝበት ነገር አለ። ብታዋሪያትም አትገልጽልሽም። እርጃት። ግን በ counseling ቁጭ ብለሽ ጓደኛችሁን የምትነካ button አለች። እሷን ስትነኪ ግን ጠግኑለት። በተረፈ ደግሞ ያው በሰማይ ያለው ሁሉን የሚችለው የተሰወረ መጠገን ያውቅበታል፣ ማቅ መቅደድ እነዚህ ደግሞ ያለባቸዋል። እና እነዚህም ከሀዘን ከደረሰባቸው ሀዘን grieving process አለው አይደለም? Shock፣ denial፣ bargain እንደዚህ የሚል process አለ። በዛ process ውስጥ ሳያልፉ ይቀሩና ሳይቀበሉት ቀርተው ሀዘኑ እንደዛ ልብስ ይሆንባቸው። አንዳንድ ጊዜ ስራቸውን አይወዱትም። የሚያመናጭቅ አለቃ ይኖራል፣ የሚያሽሟጥጥ አብሮ ሰራተኛ ይኖራል። ግን ስራ መቀየር አትችልም። እዛ ስራ መሄድ አለባት፣ እዛ መስሪያ ቤት የግድ። አለቃው ያበሳጫታል፣ ይንቃታል፣ ያመናጭቃታል። አብሮ ሰራተኞቿ ጥሩ treat አያደርጓትም። ስለዚህ ሀዘንተኛ ነች። እነዚህ እኮ ሀዘንተኞች ናቸው። ስራዋ ትሄዳለች፣ ግን ሁሉ ጊዜ ሀዘንተኛ ነች። በቃ ቅር እያላት ነው የምትሄደው፣ ቅር እያላት ነው የምትመለሰው። በሀዘን ነው የምትውለው። ደስተኛ ያልሆኑበት relationship፣ abuse ያለበት ፍቅረኛሞች፣ even ባለትዳሮች ሆነው በቃ ዝም ብላ ችላ ደግሞ የምትኖራለች። ዝም ብላ ወይ ስለ ልጆቼ ብላ ወይ በቃ ይሁና ብላ የምትኖራለች። ግን ውስጧ ግን ሀዘን አለ። ጌትዬ፣ ወደ ፍቅሬ ምናምን ልትል ትችላለች። ብሉ እስቲ ትልሻለች ቤቷ ስትገባ፣ ብሉ እስቲ፣ ጠጡ እስቲ፣ የኔ ጌታ እንዴት ነህ እስቲ ብላ ጠጣ ትላለች ባሏን። ውስጧ ግን ሀዘን አለ። ውስጧ ግን ጥቁር ልብስ አለ። ልታስተካክለው ያልቻለችው ነገር አለ። ተቀብላው ዝም ብላ የምትኖረው ማለት ነው። አልተነጋገሩበትም። ባልየውም ደግሞ እንደዛ ሊኖረው ይችላል። በተቃራኒ ሌላ ቤት ደግሞ ባልየው ደግሞ የማይወዳቸው ነገሮች ኖረው መለወጥ አቅቶት ዝም ብሎ ሀዘንተኛ ሆኖ ደግሞ የሚኖር አለ። እነዚህ ከ relationship ጋር የተያያዙ ነው። ሌላው ራስን ካለመቀበል የተነሳ፣ ራስ identity ን ካለመቀበል፣ ይሄ በልጅነት የተነገራቸውን ነገሮች ይዘው እንዲነሽ፣ እንዲያነሽ፣ ፉንጋነሽ፣ ባሪቾ ምናምን ምናምን ተብለው ያ physical appearance ኣቸውን ካለመቀበል የተነሳ ደግሞ በቃ ሁል ጊዜ በህይወት ዘመናቸው ሁሉ ጥቁር ልብስ ለብሰው የሚኖሩ አሉ። አንድ ጊዜ አንድ ጓደኛዋ ወይ boyfriend ዷ የነበረ ሰው የነገራትን ነገር ይዛ ተቀብላው ራሷን መቀበል ተቸግራ የራሷን unique፣ እያንዳንዱ ሰው unique የሆነ beauty አለው። እያንዳንዱ ሰው ውብ ነው። ያንን መቀበል አቅቷት የሆነ ሰው የነገራትን ነገር፣ የሆነ boyfriend ያላትን ነገር ይዛ ከዛ በኋላ ተቸግራ የምትኖር፣ ራሷን መቀበል ተቸግራ ሀዘንተኛ ሆና የምትኖር ደግሞ አለች። ያዩታል እነሱ። ሌላ ደግሞ ስኬትን ማጣት፣ ስኬት ማጣት፣ ይለፋሉ፣ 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 successful ለመሆን ይሞክራሉ፣ ይሞክራሉ፣ አልሆናለኝ ሲሉ በቃ አልሳካ ደፋ ቀና ብለው ወጥተው ገብተው ወድቀው ተነስተው ታግለው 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 ኑሮን ማሸነፍ ሲያቅታቸው፣ ለውጥ ማምጣት ሲያቅታቸው እነሱ ደግሞ የውስጥ ልብስ ጥቁር ልብስ ይለብሳሉ። ከነዚህ ደግሞ የተለየው ከፈጣሪ ጋር መስማማት ሲያቅታቸው፣ ፈጣሪን ያኮረፉ ሰዎች በጣም ከባድ ኑሮ ነው የሚኖሩት። ፍቅር በጣም ከባድ። ወዴት ይሄዳሉ? ዳዊት እኮ ብሎ ወደ ሰማይ ብሄድ በዛ አለ፣ ወደ ታች ብወርድ እዚህ አለ፣ በሁሉ ጋር አለ። የት ትሄጃለሽ ከእሱ ጋር ተጣልተሽ? ከእሱ ጋር ይኳረፉና በተለያየ ምክንያት እሱን ይቀየሙና ከእሱ ጋር ያላቸው relationship ደግሞ ይበላሽና ሀዘንተኛ ሆነው ይኖራሉ። ይኖራል። በህይወታችን brief ለሆኑ ወራት ለተወሰነ ጊዜ የምንቀየምበት የምናኮርፍበት ጊዜ አለ። አንድ ጊዜ ልክ እንደበደለኝ አሰብኩኝ። ከዛ እንደበደለኝ እንዴት እንደዚህ ታረገኛለህ እንደዚህ አልኩኝ። ቆይቶ ነገሮችን ሳያቸው እሱ ልክ ነበረ፣ እሱ ልክ ነበረ። ከዛ የሆነ ካለፈ በኋላ ሳየው እና እንዴት ውብ አድርጎ እንደሰራው፣ እንዴት አሳምሮ እንደሰራው ሳየው አፈርኩኝ።
በጣም
በጣም ኩርፊያዬ ሁሉ አሳፈረኝ። ከዛ አንድ ቀን እንደዚህ አልኩኝ፣ ሁል ጊዜ ልክ ነህ አልኩ። እኔ ባይገባኝ እንኳን ከዚህ በኋላ ባለው ህይወቴ አንዳንድ ነገሮች የማይገቡኝ ከመጡ እኔ ስላልገባኝ ነው እንጂ አንተ ልክ ነህ፣ እኔ ስላልተረዳው ነው አንተ ልክ ነህ ብዬ ወሰንኩ ወሰንኩ። አንዳንዴ አሁን የለኝም፣ ግን አንዳንዴ የማይገቡኝ ነገር ሲመጡ አስብና አንተ ልክ ነህ፣ He's always right፣ ሁል ጊዜ ልክ ነው፣ perfect ነው፣ የሚያደርገው ነገር perfect ነው። እነዚህ ሰዎች ከሱ ጋር ሲጣሉ በተለያየ ምክንያት እሱ ልክ አይደለም፣ በድሎኛል፣ ጎድቶኛል ብለው ወቅሰው እሱን ከሱ ጋር ሲጣሉ ሀዘንተኛ ነው የሚሆኑት። እና በእነዚህ ሁሉ ምክንያቶች ሰዎች በውስጥ በኩል ማቅ ይለብሳሉ። የውስጥ ሀዘን አለባቸው። ይሄ ማቅ አሁን ስናወራው ይገባቸዋል። ካለ ማቅ ውስጧ ከውስጥ የለበሰችው ካለ ማቅ ከውስጥ የለበሰው ያውቃሉ። መቀደድ አለበት፣ መወገድ አለበት። ለይታ ያንን ሀዘኗን ማስወገድ አለባት። እና ይሄ ነው የተሰወረ ሀዘን፣ በሳቅ የተሸፈነ ሀዘን፣ በሳቅ የተሸፈነ፣ በተለይ ደግሞ በሳቃቸው የሚሸፍኑት አሉ። በጣም የሚስቁ፣ ቆንጆ ሳቅ የሚስቁ ሴቶች አሉ፣ ውስጣቸው ሀዘን ሆኖ። እና የማን ይገልጽልኛል መሰለሽ? የህሊና ህሊና የምትባል ገጣሚ አለች። እና የእሷ አንድ ጊዜ ብየዋለሁ ልበልሽ። አሁን ምን ትላለች መሰለሽ? ይሄው ደግሞ ነጋ ነው የሚለው ግጥም። ተደብቆ ማንባት የለመዱ አይኖችሽ ሳቅ ሊለማመጡ፣ እንባ የጠገቡት አንሶላና ትራስ ፀሐይ ላይ ሊሰጡ፣ ይሄው ደግሞ ነጋ ትላለች። ምንድነው ተደብቆ ማንጋት? ታለቅሳለች። ይቺ የምትገልጻት ሴት ታለቅሳለች። አንሶላዋ ይርሳል፣ ትራሷ ይርሳል፣ ሰው አያውቅላትም። ከዛ ግን ትስቃለች። ጠዋት ተነስታ ሲነጋ ይኸው ደግሞ ነጋ፣ ልትስቂ ነው የምትለው። ልትስቂ ሀዘንሽን ደብቀሽ፣ ጥቁር ልብስሽን ደብቀሽ ልትስቂ ደግሞ ነጋልሽ ነው የምትላት። ሽፍንፍንሽ ክፉ የሌት እህህሽን ከጉያው ደብቆ፣ ሽፍንፍንሽ ክፉ የሌት እህህሽን ከጉያው ደብቆ፣ ስንቱን አሳሳተ ቀርቦ እንዳይጠየቅ ጥርስሽ ላገር ስቆ። ስንቱን አሳሳተ ቀርቦ እንዳይጠየቅ ጥርስሽ ላገር ስቆ። በሳቋ ነው የምትታወቀው እሷ፣ በጣም በሳቋ በጣም ትታወቃለች። ግን ሽፍንፍን ነው፣ ተደብቆ ነው ሀዘኗ። በጣም ይገልጽልኛል። በጣም ስለምወደው ነው። ፈገግታሽ ጸዳል ውብ ስም ቢያሰጥሽም የቀኑብሽ ሁሉ አንቺን አያውቁሽም። የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ ማንም አያውቅሽም ከትራስሽና መሐረብሽ በላይ ትላለች። I think YouTube ላይ ያለ አሁን አውጥተዋለች ይመስለኛል። የምትስቅ፣ የምትጫወት፣ አገር ሁሉ በሳቋ በጨዋታዋ የሚያውቃት፣ ስትተኛ ግን የምታለቅስ፣ ስትተኛ ግን የምታለቅስ ሴት ነች እና እሷን ነው የሚገልጽ። መቀደድ አለበት። ለምንድን ነው ጥቁር ልብስ በውስጥ በኩል ማቅ ለብሰው የሚኖሩት?
እህቶቻችን፣ ወንድሞቻችን፣ ይሄ መቀደድ አለበት እና መወገድ አለበት። ምን ይላል መሰለሽ መጽሐፍ ቅዱስ? መከራህን እንዳለፈ ውሃ ትረሳዋለህ ይላል። እንዳለፈ ውሃ ትረሳዋለህ ይላልና እኔ ልቤ ተሰብሮ ያውቃል። በደንብ በደንብ ተሰብሮ ያውቃል። አሁን ግን አስረዳኝ ብትይኝ የለም። ለምን እንዳለፈ ውሃ ያስረሳሻል እሱ የሚወደን እግዚአብሔር እና እንዳለፈ ውሃ ትረሻዋለሽ። በውስጥ በኩል ማቅ የለበስኩበት ጊዜ ነበረ። በደንብ በደንብ እያስተማርኩ ምን እያልኩ ምናምን እዚህ እያልኩኝ የእግዚአብሔርን ታላቅነት ሁሉ የፈጣሪን ታላቅነት እየተናገርኩ እኔ በውስጥ በኩል ማቅ የለበስኩበት ጊዜ ነበር። አጫጭር ጊዜዎች ናቸው ግን ለእነሱ መልእክት እንዲሆንላቸው አሁን አስረዳኝ ምንድን ነበረ ችግሩ ብትይኝ አላስታውሰውም።
እውነት?
እውነቴን ነው፣ አላስታውሰውም።
ምንም
በጣም ማሰብ አለብኝ ፍቅር።
Wow።
አዎ፣ ለመሰለሽ እንዳለፈ ውሃ ትረሳዋለህ ማለት ይሄ ነው። ልክ እንደዚሁ አሁን ያሉበት ሀዘን አለ አይደለም? አሁን ያሉበት የልብ ስብራት አለ አይደለም? የሚያልፍ አይመስላቸውም። ግን እንዳለፈ ውሃ ትረሻዋለሽ። እንዳለፈ ውሃ ማለት አልፏል፣ ሄዷል። River ጋር ቆመሽ ሄዷል፣ አልፏል ውሃው። ከዛ አታየውም፣ ተመልሶ አታየውም። እና እነሱ ይረሱታል። ካለፈ በኋላ እኔ እኮ በጣም ከባድ ጉዳት ውስጥ ነበርኩ፣ በጣም እኮ ተጎድቼ ነበር ይሉሽና ግን ምን ነበር የተጎዳሽው ስትያቸው ምን መሰለ ከእንትን ጋር የተያያዘ ነው ለማስታወስ ይሞክራሉ። ሲፈውስሽ ደግሞ ፈውስ ከሱ ሲሆን ከፈጣሪ ሲሆን ሙሉ በሙሉ ነው የምትድኚው። እስከ memory ው ነው አብሮ የሚጠፋው። በዚህ ፈልገሽ ነው የምታገኘው አውቀዋለሁ።
እንጂ እንኳን አረገ።
አውቀዋለሁ። የልብ ስብራትን አውቀዋለሁ። የውስጥ የሀዘን ልብስንም አውቀዋለሁ። አይተውሽ ሰዎች በቃ ምንም ችግር ነክቶሽ የማያውቅ ይመስላቸዋል። ወይም ደግሞ አሁን አንዷ አሜሪካ ትሆናለች ያለችው፣ ዋሽንግተን ዲሲ ነው የምትኖረው። The very fact ዋሽንግተን ዲሲ በመኖሯ ወይ ላስ ቬጋስ በመኖሯ የማታዝን ይመስላል።
እውነት ነው።
ምን አተሻች ደግሞ ይሏታል። ዋሽንግተን ዲሲ ተቀምጠሽ፣ ላስ ቬጋስ ተቀምጠሽ፣ ሮም ተቀምጠሽ ምን ጎሎብሽ ምን አተሽ ይሏታል። እሷ ግን ሀዘኗን የምታውቀው እሷ ነች። የልብ ስብራት አሜሪካም አለ፣ ካናዳም አለ፣ ኢትዮጵያም አለ፣ ኬንያም አለ፣ everywhere አለ።
ይሄ ምናልባት አሁን ላይ ያላችሁ ሀዘን፣ እያሳለፋችሁት ያለው መከራ ከሆነ ወቅት በኋላ ያልፍና ደግሞ በእውነት ፈጣሪ አንተ ልክ ነበርክ ተመስገን የሚሉበት ጊዜ ይመጣል።
ተመስገን እውነት ነው ፍቅር፣ በደንብ ያልፋል። የሚያመሰግኑበት ጊዜ ይመጣል። Process ኡ ደግሞ እንዴት ይጠቅምሻል መሰለሽ? Humble ትሆኛለሽ፣ ሰው አክባሪ ትሆኛለሽ፣ ትሁት ትሆኛለሽ፣ ሌሎችን ከፍ የምታደርጊ ራስሽን ዝቅ የምታደርጊ ሆን ብለሽ ማለት ነው፣ በትህትና የምታደርጊ ትሆኛለሽ። እሱ ብቻ አይደለም፣ ሰዎችን understand ታደርጊያቸዋለሽ። እኔ አሁን እነዛ ያለፍኩባቸው ሰብረውኛል፣ በውስጥ በኩል ማቅ አልብሰውኛል የምላቸው ነገሮች ስለነሱ እኔ በጣም አመሰግናለሁ። ለምንድን ነው? አሁን ሰዎች እረዳቸዋለሁ። አሁን ተሽቀርቅራ መታ ስለ ችግሯ ምናምን ስታወራኝ እንደፈልጋለሁ እንደው የተሰበረ ልብ ካለ ያለው በውስጥ የተደበቀ ማቅ ካለ check አደርጋለሁ። ሰዎች ቸገረኝ ሲሉሽ ይገባሻል። አሁን ትላልቅ ኑሮ ያላቸው ትልቅ ሁለት ሶስት V8 መርሰዲስ BMW ምናምን ግቢያቸው ውስጥ ያቆሙ፣ ground plus three ቤት ያላቸው፣ ትልቅ ቤት ያላቸው፣ ሀብት በጣም ያላቸው፣ multi billionaire የሆኑ ሰዎች ታገኛለሽ። Counsel ስታደርጊ ሀዘን አለባቸው ውስጣቸው የተደበቀ እና ምንድነው አንተ ደግሞ የምታዝነው እዚህ ውስጥ እየኖርክ እንዲህ አይነት መኪና እየነዳህ ቢሊዮነር ሆነ ሁሉ ነገር በእጅ አትያቸውም። ለምን? You understand፣ ይገባሻል፣ ልብ ስብራት ምን ማለት እንደሆነ ይገባሻል። የትም አይነት ground plus three ቤት ውስጥ ተቀምጠው BMW እየነዱ V8 እየነዱ የውስጥ ጥቁር ልብስ ሊኖር እንደሚችል ትረጃቸዋለሽ እንጂ አይተሽ አሁን አንቺ ደግሞ ምን ቸግሮሽ ነው ደግሞ እንደው ለሌሎች ውስጥ ልቀቂ መንገድ አትያቸውም። እና ይሄ ነው ግን መታከም ልባቸው መጠገን አለበት። እንደነገርሻቸው አንቺ ይሄ ያልፋል፣ በኋላ የምስጋና ምክንያት ይሆናል፣ ይሄ ልብ ስብራት ይጠገናል፣ በውስጥ ያለው ማቅ ይቀደዳል፣ እና ህይወታቸው ይቀየራል። ህይወት የምታስተምርሽ ትምህርት የህይወት lesson ከሁሉም ይበልጣል። ህይወት ያስተማረቻቸው ሰዎች ደግሞ የኖሩት ስለሆነ ለሌላ ሰው ሲናገሩ፣ ለሌላ ሰው ሲያወሩት ይገባል ይገባል። ካላለፍሽበት አሁን ምንም መከራ ምንም ያላየ ሰው፣ ስብራትን፣ የልብ ስብራትን experience ያላደረገ፣ በውስጥ በኩል የተለበሰ ማቅን ከዚህ በፊት ያላየ ሰው አንብቦ ይሄንን ቢያወራው አይገባም፣ ሰው ልብ ጋር አይደርስም። ኖረሽበት ከሆነ ግን እና ማቁ መቀደድ አለበት። የውስጥ ሐዘን መጀመሪያ recognize ያድርጉት፣ እንዳለ ይመኑ። ለሰዎች አይናገሩት፣ ግን ማቋ እንዳለች ግን እመኚ፣ ማቋ እንዳለ እመን። ከዛ በኋላ ተላምደውት ሊሆን ይችላል። ይህን ሀዘኑን ተላምደውት ኖረው ሊሆን ይችላል። Deal with the problem። ማቅ ያስለበሰሽ ነገር ጋር deal አድርጊ። የማትለውጪው ከሆነ accept it። የማንለውጣቸው አሁን ሞት ከሆነ ቤተሰብ ውስጥ የገጠመ you can never change፣ መለወጥ አትችይም።
ምንም ማድረግ
ስለዚህ ተቀበዩ። የሄዱበትን ነገር አስቢ። የተሻለ ዓለም ላይ እንዳሉ ማሰብ እና ማቃቸውን አውጥተው መቅደድ፣ መለወጥ የሚችሏቸውን ነገሮች መለወጥ፣ እንደሚያልፉ መረዳት እና ማቁን መቅደድ ያስፈልጋል።